ገባ።
መቼም እንደ አዲስ ጨፍር።
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله الشيخ محمد بن عبد الوهاب رحمة الله تعالى عليه رحمة واسعة في كتابه كتاب التوحيد، باب النهي عن سب الريح. باب النهي عن سب الريح، ንፋስ መሳደብን ስለመከልከሉ። ንፋስን መሳደብ ክልክል ነው በኢስላም። طيب ክልክል መሆኑስ ይሁን ከተውሂድ ጋር ግንኙነቱስ? አሁን ኪታቡ ተውሂድ አይደል የምንማረው? ስለ ተውሂድ እየተማርነ ዳመና እንደው እንትን አይቶ ንፋስ አይቶ አውሎ ንፋስ አይቶ መራገም ከተውሂድ ጋር ምን ግንኙነት አለው? ለሱ ነው ሼክ ይችን ርዕስ ያመጧት። ኡበይ ብን ከዕብ ረዲየላሁ ተዓላ ዐንሁ قال أن رسول الله صلى الله عليه وسلم قال: لا تسبوا الريح، فإذا رأيتم ما تكرهون فقولوا: اللهم إنا نسألك من خير هذه الريح وخير ما فيها وخير ما أمرت به، ونعوذ بك من شر هذه الريح وشر ما فيها وشر ما أمرت به በሉ። ኡበይ ብኑ ከዕብ ነቢዩ ዓለይሂ ሰላቱ ወሰላም ንፋስ እንዳትሳደቡ ብለው ከልክለውናል። ንፋስን መሳደብ ክልክል ነው ብለዋል። አሁን ለመሳደብ የሚያስችለው ነገር ቢመጣስ? መቼም ሰው አንድ ነገር የሚሳደበው ምን ሲሆን ነው? የሚከፋው ነገር ሲሆንበት ነው። አንተ መኪና እየነዳህ ፊት ለፊትህ አውሎ ንፋስ መጣና ላይ ላይ አቧራውን ምናምን ድብልቅልቅ አረ። አትሳደቡ። ይሄንን ለምን? ፈኢዛ ረአይቱም ማ ተክረሁን የምትጠሉት ነገር ስታዩ ፈቁሉ በሉ አላሁመ ያ አላህ ኢና ነስአሉከ ሚን ኸይሪ ሃዚህ ሪሕ፣ ከዚህ ሪህ ከዚች ንፋስ ኸይሯን እንፈልጋለን፣ ከኸይሯ ካንተ እንፈልጋለን በሉ። ወኸይሪ ማ ፊሃ ውስጧ ካሉትም፣ ወኸይሪ ማ ኡሚረት ቢህ ከታዘዘችበትም ከኸይሩ ነው የምንፈልገው በሉ። ወነዑዙ ቢከ በአንተ እንጠበቃለን በሉ ሚን ሸሪ ሃዚህ ሪሕ ወሸሪ ማ ፊሃ ወሸሪ ማ ኡሚረት ቢህ። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ከንፋስ ጋር በተያያዘ መልኩ እናንተ አላህ ኸይር ካመጣባት ካላት ኸይር ይዛው ከምትመጣው ኸይር ተጠቃሚ እንድትሆኑ አላህን መለመን ነው እንጂ የሆነ ነገር ለእናንተ አልተስማማንም በሚል ንፋስን መሳደብ ከአላህ ጋር ያጣላችኋል። ሐዲሱ አቢ ሁረይራ ይሄ የኡበይ ብን ከዕብ ነው። አቡ ሁረይራ እንደዚሁ ያለ ሐዲስ አውርተዋል። አቡ ዳውድ ኢብኑ ማጀህ ባወሩት ሐዲስ ምን ይላል? الريح من روح الله قال سلمة فروح الله تأتي بالرحمة وتأتي بالعذاب فإذا رأيتموها فلا تسبوها። ንፋስ ዝም ብላችሁ አየን ብላችሁ ይህ መከራ እንግዲህ ይሄ ነገር መጣ እንደው እያላችሁ አታማሩት፣ አትስደቡ። ወስአሉ ላህ ኸይረሃ ወስተዒዙ ቢላሂ ሚን ሸሪሃ። አብዱላህ ብን ዓባስም እንዲሁ በዚህ ይህንን የተመሳሰለ ሐዲስ ተናግረዋል። أن رجلا لعن الريح عند النبي صلى الله عليه وسلم። አንድ ሰው ነቢ ጋር በነበረበት ጊዜ ንፋስ ሰደበ። فقال: لا تلعنوا الريح፣ ለምን ትሰደባላችሁ? فإنها مأمورة፣ ታዛዥ ናት እኮ እሷ።
ወኢነሁ መን ለዐነ ሸይአን ለይሰ ለሁ ቢአህል ረጀዐት ለዕነቱ ኢለይህ። መረገም የሌለበትን መረገም የማይገባውን ነገር የተራገመ ሰው እርግማኑ ወደሱ ነው የሚመለሰው። ተጎጂ ናችሁ እሱን በማለጋችሁ በመርገማችሁ። ፈኢዛ ረአይቱም ማ ተክረሁን። አሁን ንፋስ ጥሩ አየር ሲያመጣ እኮ መቼም ደስተኞች ነው የምንሆነው ሁላችንም እሺ ነው የምንለው። እንደውም ቢጨምር ብለን ዲድላለን። የምንጠላው ነገር ሲመጣብን ነው። አቧራ ሲመጣ ነው። ቅዝቃዜ ሲያመጣ ነው። እሳት ሲያነድ ነው። አንዳንድ ጊዜ በሰላም እያለ የሆነ ንፋስ ሲመጣና እሳቱን አምጥቶ ላዩ ላይ ይለበልብሃል። ጥሩ አየር እያለ ደግሞ አንዳንድ ጊዜ ብርዱን አምጥቶ ያደርግሃል። ይሄ ነው። ይህም ቢሆን አንተ አይመለከትህም። ከአላህ Subhanahu Wa Ta'ala ኸይሩን መለመን ነው እንጂ በመራገም የምታመጣው ለውጥ የለህም። ፈኢነሃ መእሙራ اللهم إني أسألك خيرها وخير ما فيها وأعوذ بك من شرها وشر ما فيها ብለህ ዱዓ አድርግ። ሐዲስ ዑቅበት ብኑ ዓሚር ረዲየላሁ ዐንሁ፣ ዑቅበት ብኑ ዓሚር የዘገቡትም ሐዲስ አለ። በይና ነሕኑ ነሲሩ መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከነቢ ጋር እየሄድን እያለን በይነ አልአብዋእ ወልጁሕፋ ኢዝ ገሽየትና ሪሑን ወዙልማ፣ ከነቢዩ ጋር ዓለይሂ ሰላቱ ወሰላም በአብዋእና በጁሕፋ አጠገብ እየሄድን መሀል እየሄድን መዲና ላይ የሆነች ንፋስ መጣችና ጨለማ እስከሚወርሰን ድረስ ድፍንፍን ያለ። فجعل رسول الله صلى الله عليه وسلم يتعوذ፣ ነቢዩ ዓለይሂ ሰላቱ ወሰላም አላህ ጠብቀን እያሉ ዱዓ ማድረግ ጀመሩ። አዑዙ ቢረቢል ፈለቅ፣ አዑዙ ቢረቢ ናስ፣ አዑዙ ቢረቢል ፈለቅ፣ አዑዙ ቢረቢ ናስ እያሉ። ወየቁሉ ያ ዑቅባ ተዓወዝ ቢሂማ፣ ዱዓ አድርግ እንጂ አዑዙ ቢረቢል ፈለቅ አዑዙ ቢረቢ ናስ እያልክ ለምን እንጂ ከመጥፎ ነገር ተከላከል። ፈማ ተዓወዘ ሙተዓዊዙን ቢሚስሊሃ፣ በእንደዚህ ያለ ዱዓ ማንም ተጠባብቆ አያውቅም ከዚህ በበለጠ በተሻለ ሚንሃ። ወፊህ عن عائشة رضي الله تعالى عنها ألا أخبرك بأفضل ما تعوذ به المتعوذون؟ فقلت بلى، فقال قل أعوذ برب الفلق قل أعوذ برب الناس. أعوذ برب الفلق ሱራውን እንዳለ قل أعوذ برب الناس ሱራውን እንዳለ ከነሱ የበለጠ ተዓውዝ ያደረገ ሰው ማንም የለም ብለዋቸዋል። إذا عصفت الريح عبد الله بن عمر إذا عصفت الريح ንፋስ በጣም ሲጠነክር ሲበረታ كان يقول شدوا التكبير الله أكبر ያበዙ ነበር። فإنه يذهب الروع الله أكبر ምን ይጠቅማል? ፍርሃት ፍርሃት ያለህን ያስወግድልሃል። አሁን الله أكبر الله أكبر ካልክ ለራስህም ቢሆን የሆነ ሞራል ይነሳሳል። አነስ ብኑ ማሊክ እና ጃቢር ብን ዓብድላህ ረዲየላሁ ተዓላ ዐንሁም ነቢዩ ሰለላሁ ዐለይሂ ወሰለም قال إذا وقعت كبيرة أو هاجت ريح عظيمة فعليكم بالتكبير فإنه يجلو العجاج الأسود.
ይሻሻል
إذا وقعت كبيرة أو هاجت ريح عظيمة فعليكم بالتكبير فإنه يجلو العجاج الأسود.
ማለት
ምን ማለት ነው?
ታላላቅ ወንጀሎች ሲሰሩ ካያችሁ ወይ ትልቅ ነገር ትልቅ ያልተለመደ ነገር ሲከሰት ካያችሁ ወይ ኃይለኛ ንፋስ ሲነፍስ ካያችሁ አካባቢያችሁ አላሁ አክበር በሉ። አላሁ አክበር ካላችሁ ጨልሞ የነበረውን ነገር ያስወግድላችኋል አሉ። አልዓጃጅ አልአስወድ ማለት አጃጅ አቧራ ማለት ነው።
ዝናብ በረዶ ምናምን ሲሆን አዛን የሚሉት ያው ከሱ ይዘው ነው ማለት ነው።
አዛኑ ነው እኔ የቸገረኝ እንጂ እሱን እንደው ፈልጌ ፈልጌ አጣሁኝ። መሻይኾቹ ብዙ ሰዎች ሲሉ ሰማ ነበረ።
ሀገራችንማ አይሆንም። አዛን አድርጎ ሀገራችን አዛን አድርጎ ነው የሚባለው።
አዛን አድርጉ ይላሉ። ኧረ እኔ እንደው ልጅ ሁኜ ራሱ አዛን አድርጋሉኝ። ገና ቁርአን አኽትሜ ገና ልጅ እኮ ነኝ። እና ዝናብ በጣም ኃይለኛ ዝናብ፣ ዝናቡ በቃ
በረዶት አለ በተለይ
በረዶም ነበረ መሰለኝ በጣም ከባድ። እኔ እንደው በሀያቴ ውስጥ ካየኋቸው ሀገራችን ላይ ካየሁት ዝናብ እንደዚህ ያለ ዝናብ አላየሁም። እና ሴቶቹ ምናምን በየቤቱ የአላህ አዛን የሚያረጉ ይመስለኛል እዚያ ጊዜ ከስጋታቸው የተነሳ። ግን እኔን መስጂድ አስገቡኝና አዛን አድርጋሉ። አዛን አደረኩ፣ ጨረስኩ። አሁን እንደገና አዛን አድርግ ተባልኩ። እሱ ሲፈልገው አቆመ። ለማንኛውም ግን አዛን ይሄ ተክቢር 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 አለ። ግን አዛኑ ሙሉውን አዛን ማድረግ ሐያ ዐለ ሶላህ ማለት
አይባልም እኮ ሀያ ሶላህ አይሉም እኮ።
አዛን አይደለም ማለት ነው።
ሌላ ሸዋችን
እሱን ተራ አንብቡ ነው። ሀያ አለ ሶላህ ሀያ አለ ፈላህ አይሉም።
እኔ ሐያ ዐለ ፈላህ ሁሉ ብዬ ነው። እንደውም
አዛን ነው አሉ።
አሶላቱ ኸይሩን እንደውም ካላልኩም ምን
በረዶ ጠባቂዎቹ ሀያ አለ ሶላህ ሀያ አለ ፈላህ አይሉም።
አሃ
ብሎ አዛን ያደርጋሉ። ይሄ
ምንድን ነው አሉ በረዶ ጠባቂዎቹ እያልኩ ነው።
መልስ ነው አለ የሰጡት።
እንደሚሏቸው ማለት ነው። እንደሚሏቸው ማለታቸው ነው እሳቸው።
ቶሎ ሳንቲ ገንዘብ እየተሰጣቸው እየተቋረጡ ነው። ምን እንበላቸው እነሱ በዛው
ጠይብ ንፋሱ በጣም ሲበረታ ወደ መስጂድ ሽሹ የሚል ነገርም አለ። ወደ መስጂድ መሄድ እሱም አይቻቃለሁ። ወደ መስጂድ ይከዳል። አቡ ደርዳ ረዲየላሁ ዐንሁ ቃል ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ካነት ለይለቱ ሪሕ كانت مفزعة إلى المسجد حتى تسكن الريح، فإذا حدث من السماء حدث من كسوف شمس أو قمر كان مفزعه إلى الصلاة حتى تنجلي.
ስገዱ ለማለት ነው። ወደ መስጊድ ሸሹ ማለት ለመስገድ ነው። ያው ሶላትን
ያው ለዱዓውም ለተضሩዑም ያገለግላል። ከዚያ ኩሱፍና ኩሱፉ ከሆነ ይሰገዳል። የዝናብ መብዛት ከሆነም ዱዓ ይደረጋል ማለት ነው። ይሄ ሁሉ ላ በእሰ ቢሂ ላኪን አዛን ሙሉ አይደረግም አልኩኝ። አዛን ሙሉ ካልተደረገ እንኳን አላሁ አክበር ብቻ ከሆነ እንኳን ጥሩ ነው። አዛን ማድረጉ ግን ሐያ ዐለል ፈላህ
አይሉም እነሱ አይሉም እነሱ እንኳ እንደው በረዶ መጠበቂያ ይሆናል የሚለውን መልስ ብትሰጥ ነው።
አጀብ በረዶ ተው ማን ይጠብቀዋል? አትሉ በረዶ ሰፈሩን መጠበቅ የማይችል በረዶ ከአላህ ከላይ ብሎ እንዲያው ግን ዱዓ ማደረጉ እኔ በረዶ የሚጠብቅ እንዲያው ሸኻው ባዛን አልኩ እንጂ በረዶ የሚጠብቅ ሰው ሲቀራ ያየሁት ማዕናውን የማይገባ አረበኛ ያልሆነ ነው ሲቀራ ያየሁት። አጠገቡ ሂጄ እንደዚህ ሲጮህ እሱ ማዶ ላይ ዳመናለች እዚች የሆነች አቀበት ላይ እንደዚህ ወጥቶ ነው ተራራ ላይ ዘመዴ ነው እና ይቀራል። ሀጀጅን ሀምጀጅን ምናምን ያለ ያለ ይመስለኛል እንደዚህ ማፊ ማዕና። እኔ በአረበኛ ቢቀራው ሰማ ነበረ። ቁርአን አኽትም ያለው ምንም እሱም የሚያውቀው አልመሰለኝም።
የኛ ሀገር እንዲህ አይደለም ደግሞ የሚጠበቀው። የኛ ሀገር እንዲህ አይደለም። የሆነ ሰው አለ ይባላል። ሶስት የሀገር ሽማግሌ ታማኝ የሆኑ አማና በጣም ጠባቂ ናቸው የሚባል የዛ አካል ነው። የሆነ ሬንሳ ነገር ብር የሚሆን ምናምን አዋጥቶ ሀገሩ አካባቢው አንዱ ቀሪያ ማለት ነው።
ይሰጣል።
ይሄዳሉ እዛ እሱ ጋር ይሄዱና ብዙ መንገድ እኮ ነው የሚሄዱት። ቢያንስ 5 ሰዓት ይጓዛሉ፣ 4 ሰዓት ይጓዛሉ።
ለምን ሰፈሩ የለም?
እዛ በጣም ታዋቂ አለ ተብሎ ማለት ነው።
በጣም ባለሙያው
እዛ ይሄዱና ሸርጥ አለው እሱ የሆነ ነገር ይሰጣቸዋል። ቱፍታ ነገር ይሁን ምን ይሰጣቸዋል። ያንን አሁን ሀገራቸው ውስጥ የሚገቡ ድረስ ማለት ነው እናቱ ብታገኘው ማናገር ክልክል ነው።
ይዞት የሚመጣው ሰው
ሶስቱም አሁን እንደዚህ ያችን ተሸክመው በእንትን ይዘው በከረጢት ነገር ይዘው ማንንም አይናገሩ። ያንን ሁሉ ሀገር ሰው ሀገራቸውን ቀሪ መንደሯን ቀሪያቸው እርሻ እራሻቸው ያንን ዙሪያውን ክልላቸውን ይዞራሉ። አካባቢው ሸዎቹ እንዳለ ሁሉ ያንን ይዘውት ዙር ከገጠሙ በኋላ መካከል ላይ ከቀሪያው መካከል መንደሩ መካከል ምን እንደሚደረግ እንጃ። ከዛ በኋላ ነው የሚያወሩት የሚናገሩት። አሁን ሌላው ሁሉ ሲመታው ይባላል። ያቺ ሰፈር በረዶ
ኧረ እቺ ደግሞ በጣም ከባድ ነው።
ይሆናል ደግሞ
እቺ እንደው ኧረ ምን ይሆናል?
እንዳጋጣሚ ያው አላህ እየፈተናቸው እንደዚህ ነገር ያው በዛው በጥሜታቸው ላይ እንግዲህ እንዲገፉ ነው መሰለኝ።
ጉድ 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 ጉድ!
እንደዚህ አድርገው በቃ የአንዱን አካባቢ መታውና አጋጣሚ ዝም ብሎ ተጋራው ሌላው መንደር መጥቶት የእሳቸው ሲቀርላቸው እኛማ እንትን መድኃኒት አድርገናል ነው የሚሉት።
ይሄ በጣም አደጋ ነው።
ሰዎች የሚሰጡት አገልግሎት ነው። እነሱ ግን ሲቀሩ ያው ሺዎች
ይሄ እንደውም ይሄ የእሳቸው ደግሞ የተለየ ነው።
ድንጋጤ ነው።
እኔ አሁን ጎንደርም አይቻለሁ፣ ጎጃምም አይቻለሁ።
ፈጠራ አለ።
በረዶ ጠባቂ የሚባለው አንዳንዱ ባይሆን ምን ሲያደርግ አየሁኝ እኔ ጎጃም ያየኋቸው በረዶ ጠባቂ ተብሎ እንግዲህ የአንድ የአምስት የስድስት ገበሬ ማህበርን በረዶ ጠባቂ ተብሎ የሆነ ሼህ ከተማ ላይ ያለ አለ። ዝም ብሎ እኮ ቁጭ ብሎ የሚበላ ማለት ነው የሚመጣለት እህል። እና አንዳንድ ጊዜ ያምጻሉ ካፊሮቹ። አንከፍልም እባክህ ለቤተክርስቲያን ገብረን ለዚህ ገብረን ምን እንዘልቀዋለን ብለው እምቢ ይላሉ። ከዚያ የክርስቲያኑ ሳይከፍል ታልተመታ ሙስሊሙ ምንም ቢሆን ባልከፍል አይመታም ሊል ነው። ከዚያ እምቢ አሉ እነዚህ መናጤዎች እምቢ አሉ እንግዲህ ምናምን ይሉና መጥተው ሲናገሩ ምንድነው የሚሏቸው? ማረሻዎቹን አምጡ ይባላሉ። የሙስሊሞቹ ማረሻዎች ላይ ይቀሩላቸዋል። ማረሻ አወቃችሁ?
አዎ እሺ።
ኧረ አንዳንዱ ሰው እኮ ማረሻ ማለት በሬው መስሎት እንደው ማረሻው ብረቱ እሷን አውልቆ እያንዳንዳቸው ማረሻ አምጥተው ማረሻው ላይ ያው የሙስሊሞቹ ማለት ነው ማረሻው ላይ ይቀራበታል።
ያን ሁሉ ሰብስበው
ከዚያ የሱ መሬት ነው የማይመታው ማለት ነው። እኔ ታዲያ ይህንን እያደረጉ ብዙ እንደነበረ አቅ ነበር፣ ከልጅነቴም ጀምሬ እሰማ ነበር እንዲወራ። በኋላ ግን ይህን ነገር ልከለክል ስል ውሸት መሆኑን ለማጋለጥ እሺ ካፊሩ እምቢ አለ፣ የሙስሊሙ ማረሻ መጣና ተመንትን ተባለ ተቀራበት። የሙስሊሙ ሳይመታ ያጠገቡ ያለው እምቢ ያለው ሰውዬ የተመታበት አጋጣሚ አለ ወይ እስቲ ንገሩኝ አልኩኝ። ፊል ሐቂቃ በተጨባጭ ያመጣልኝ የለም። አሁን ክትባት ከሆነ የተከተበው ሰው አይታመምም፣ ያልተከተበው ያመዋል አይደል? ወባ መያዝ አለበት። ይሄ ስለተከተበ አመለጠ፣ ያልተከተበ ይሄ ሆኖ ያውቃል የለም። እኔ መስጂድ ሙሉ መስጂድ ላይ ጠይቄ እንደዚህ አለ የለም። ስለዚህ ውሸት ነው፣ ያ ማታለያ ነበር፣ ማጭበርበሪያ ነበር። ያንተ ዘመዶች ናቸው። የኔ ዘመዶች ቢሆኑ ታዲያ የኔ ዘመዶች ስለሆኑ የኔ ዘመዶች ስላስቸገሩ ሌላው ሊቀር ነው። ህጉ እንዲሁ ማጭበርበሪያ መሆኑ የሚያሳይ ያ እንትን የሚጠብቀው ሰውዬ ያለው ሩቅ አገር ነው፣ ሩቅ ቦታ ነው፣ ከተማ ነው ያለው። የሚጠበቀው ገበሬ ማህበር አባይ ዳር ነው። ይህንን እጠብቃለሁ ብሎ ኃላፊነት መውሰድ ራሱ የሚገርም ነው። ሰው አጠገቡ ሆኖ እንኳን መቼ እንደሚመጣ የማያውቅ ሰው ዝናብ ይዝነብ አይዝነብ እኮ አያውቅም እሱ።
ለከርከሮ ይጠብቃል። ለጀረት መድኃኒት አድርስ እየሰጡ መሬቱን ይዞሩበታል፣ ይጨስበታል።
አላ ኩሊ ሐል ሰብ ሪሕ ሚን አልከባኢር ነው፣ ከታላላቅ ወንጀሎች ነው። እንዲያውም ሂዱ ሂዱ ከአላህ ጋር ራሱ ወደ ሽርክ ሊያደርስ የሚችል ሁሉ አለው። ምክንያቱም ላ ተሱቡ ደህረ ሐዲስ ትልቅ ከሱ ጋር የተያዘ ነው ሁሉ። ለምን ይሄ እና መእሙራ ነው። አንተ ንፋስ ብትራገም ምን ዋጋ ታገኛለህ? ንፋስ የላከውን አላህ ጋር ነው እኮ ሙግትህ ነው። እሱ እኮ ነው የላከው። ይልቁንስ ለምንድን ነው የማትጠይቀው? እሱን የላከ ጌታ አላህ አስአሉከ ኸይረሃ ወኸይረ ማ አርሰል ወኸይረ ማ ፊሃ ለምን አትልም? አዑዙ ቢከ ሚን ሸሪሃ ወሸሪ ማ አርሰልተሃ ዐለይሂ ለምን አትሉም ነው። ሼኽየው ረሕመቱላሂ ዐለይህ መቼም እኔ እንዲያው የዚህ ተውሂድ ጉዳይ በትክክል የገባው በደንብ የገባው ሼኽ አንዱ ከገባቸው ሼኾች ይሄ ሼኽ ናቸው። ተውሂድን ከዚህ ጋር አያይዞ ለህዝቡ ማስተማር እንዳለባቸው በግልጽ ነው ያስተማሩን። النهي عن سب الريح ይሄ ህግ ነው። ይሄንን ማክበር ግዴታ ነው። ይሄንን እንደ ችለተኛ ወስደህ ችለተኛ ሆነህ በዚህ ላይ ራስህን ካሳተፍክ ከተውሂድህ ጋር የሚጋጭ ነገር ሰራህ ማለት ነው። ሁለተኛው الإرشاد إلى الكلام النافع إذا رأى الإنسان ما يكره፣ ንፋስ ቢሆን ሌላም ነገር ቢሆን የሚጠላው ነገር ሲያገኝ ሲያጋጥመው የሚጠቅም ነገር ነው መናገር እንጂ ተበሳጭተህ የሚያባብስ ነገር በመናገር ምንም ፋይዳ የሌለው መሆኑን። الإرشاد إلى الكلام النافع ወደ ጠቃሚ ነገርን ማሳየት አሳይተዋል ነብዩ ሰለላሁ ዐለይሂ ወሰለም። إذا رأى الإنسان ما يكره የሚጠላውን ነገር ሲያይ። الإرشاد إلى أنها مأمورة ንፋስ ታዛዥ ናት፣ በራሷ የምታደርገው ነገር የላትም። الرابعة أنها قد تؤمر بخير وقد تؤمر بشر። አላህ ስብሓነሁ ወተዓላ ያስዘዛትን ነው እንጂ የምትሰራው እሷ ሰው ልትጎዳ ብላ ሰው ልትጠቅም ብላ የምታደርገው ነገር የሌላትን መሆኗንም በደንብ አስረድተውናል በዚህ ኪታብ በዚህ ሐዲሳቸው ነው የሚሉ ሸይኽየው። ባቡ ቀውሊላሂ ተዓላ የظኑነ ቢላሂ ገይረ الحق ظن الجاهلية يقولون هل لنا من الأمر من شيء قل إن الأمر كله لله።
የዙኑነ ቢላህ በአላህ ይጠረጥራሉ፣ ገይረ አልሐቅ ከእውነት ሌላ ያለን ይጠረጥራሉ አለ አላህ። ከእውነት ሌላ ያለ ጠረጠሩ ማለት ውሸት ነው የሚጠረጥሩት፣ መጥፎ ነው የሚጠረጥሩት። ظن الجاهلية ያ ገይረ አልሐቅ የሆነው የጃሂልያው ጥርጣሬ የሆነው የመሀይምነቱ የድንቁርናው ጥርጣሬን ነው የሚጠረጥሩት በአላህ። ስለ አላህ ጥሩ ነገር ማሰብ አይፈልጉም፣ መጥፎ ነገር ነው የሚያስቡት። የሰው ልጅ ደግሞ የታዘዘው በአላህ ስብሓነሁ ወተዓላ ጥርጣሬውን እንዲያሳምር ነው። ሑስነ ظን ቢላሂ ስብሓነሁ ወተዓላ ነው የታዘዘው። ላ የሙተነ አሐዱኩም ኢላ ወሁወ ዩሕሲኑ ظነ ቢላሂ ወላ ወሁወ ዩሕሲኑ ቢላሂ ظን። ማንም ሰው እንዳይሞት ተከልክሏል። እንዳትሞቱ በአላህ ጥርጣሬያችሁን እያሳመራችሁ እንጂ ጥሩ እየተመኛችሁ እንጂ። ሑስኑ ظን ሚን ሑስኒ ልዒባዳ፣ በአላህ ጥሩ ነገርን መመኘት ማሰብ መጠርጠር፣ አላህ ለኔ የሚጎዳ ነገር አያረግብኝም፣ አላህ እኔን አይቀጣኝም፣ አላህ እኔን ሸር አያስብብኝም ብለህ ከአላህ ጥሩ ነገር መመኘትህ መጠርጠርህ ከሑስን الዒባዳ አንዱ ነው ብለውናል ነቢ ዓለይሂ ሰላቱ ወሰላም ፊ ሐዲስ ሰሒሓ። የቁሉነ ይላሉ እነዚህ ገይር አልሐቅ በአላህ የሚጠረጥሩ ሰዎች የቁሉን ሀል ለና ሚን አልአምሪ ሚን ሸይ፣ በጉዳያችን በዚህ አሁን በሆነው ነገር ለኛ የሚሆን ነገር የሚጠቅም ነገር የሆነ ነገር አለን? ሀል ለና ሚን አልአምሪ ሚን ሸይ ሙናፊቆቹ የቁሉን ይሄ የዙኑነ ዶሚሩ ካለፈው ከሙናፊቆቹ ጋር በተያያዘ ታሪክ ነው። እና የዙኑነ ቢላሂ ገይር አልሐቅ ዘነ አልጃሂልያ የቁሉን ይላሉ هل لنا من الأمر من شيء قل በል إن الأمر كله لله። አስሉ እናንተ የምታደርጉት ነገር ምን አላችሁ? ሁሉም ነገር እኮ የአላህ ነው በላቸው። هل لنا من الأمر من شيء ለኛ እኛ ባልነው የሚሄድ ነገር አለ ብላችሁ አስባችሁ ከሆነ አይሆንም። ሁሉም የሚሆነው አላህ Subhanahu Wa Ta'ala በወሰነውና ባሰበው ብቻ ነው። ሙዓቲብ የሚባል ሰውዬ የውመ ኡሑድ ምን አለ?
ሀለና ሚን አልአምሪ ሚን ሸይእ ምን ማለት ነው?
የኡሑድ ቀን ምን አለ ይሄ ሰውዬ? ለው ካነ ለና ሚን አልአምሪ ሸይኡን ማ ቁቲልና ሃሁና አለ። እኛ በእጃችን የሆነ ነገር ቢኖረን ኑሮ ማዘዝ የምንችል ብኖር ኑሮ እዚህ መተን አንሞትም ነበረ። ማ ቁቲልና ሃሁና እዚህ አንገደልም ነበር፣ እንቀር ነበር፣ እዚያው እንቀር ብለን ነበረ። ይሄንን ሐሳብ አቅርበን እምቢ ተብለን ነው የተወጣ ነው። ሌሎች ሰዎች ናቸው ለዚህ ያበቁን እና እኛ ምንም የሚሰማን የለም ማለት ነው። አዳ ምን አላቸው? የظኑነ ቢላሂ ገይረ الحق ظن الجاهلية يقولون هل لنا من الأمر من شيء قل إن الأمر كله لله። ምንድነው ይሄንን እያሉ ያሉት? አልተማከርንም፣ አልተጠየቅንም፣ አላሰብንበትም፣ ያልተጠና ስራ ነው የተሰራው ነው የሚሉት ለማለት ነው። يخفون في أنفسهم ما لا يبدون لك። እነሱ በዚህ አባባላቸው
ምንድን ነው የሚለው?
በውስጣቸው ያላሰቡት እንትን ያሰቡትን እየነገሩ አይደለም፣ ሌላ ያሰቡት የደበቁት ነገር አላቸው። يقولون لو كان لنا من الأمر شيء ما قتلنا هنا قل لو كنتم አለ አላህ قل لو كنتم في بيوتكم لبرز الذين كتب عليهم القتل إلى مضاجعهم። እናንተ ቤታችሁ ውስጥ እንኳን ብትኖሩ ኑሮ እቤት ውስጥ በየቤታችሁ ተደብቃችሁ ሞት እንደሚመጣባችሁ አውቃችሁ ፈርታችሁ ቤት ውስጥ እናመልጣለን ብላችሁ ብትቀመጡ ኑሮ ይሞታል የተባለው ሰው ከያለበት ወደሚሞትበት ቦታ ይሄዳል። አንዱ ምስራቅ ሞት ይሞታል ከተባለ እዚያው ሞት የተባለበት ቦታ ይሄዳል። ምዕራብ ትሞታለህ ከተባለ ወደ ምዕራብ፣ ምስራቅ ደቡብ የተባለው ደቡብ ይሄዳል።
ወሊየብተሊየ ላሁ ማ ፊ ሱዱሪኩም፣ ይህንን ደግሞ ያደረገው አላህ እናንተ በልባችሁ ውስጥ ያለውን ነገር ሊሞክራችሁ ነው። ውስጣችሁ ያለውን ምን እንደምትሉ ሊፈትናችሁ ነው። ወሊዩመሕሰ ማ ፊ ቁሉቢኩም፣ በልባችሁ ውስጥ ያለውንም ሊያጣራ ነው አለ አላህ። ወላሁ ዓሊሙን ቢዛት ሱዱር፣ አላህ የልቦና ባለቤቶች ምን እንደሚያስቡ የሚያውቅ ጌታ ነውና ለዚህ ነው ያደረገው ሲል ظን ቢላህ ሐሰን ካልሆነ ዞኑ ብቻ የሚያስቀጣ መሆኑን ሌላ ምንም ሰርተህ አይደለም፣ በአላህ መጥፎ በመጠርጠርህ ብቻ ሊያስጠይቅ የሚሆን የሚያስብል መሆኑን ያመለክታል ይላል ኢማሙ ጦበሪ። يعني ذلك الطائفة المنافقة التي قد أهمتهم أنفسهم ይላል። በዚህ አባባሉ አላህ እነዚያን ሙናፊቆቹን ነው። እነዚያ ምን ይላሉ? ለይሰ ለና ሚን አልአምሪ ሚን ሸይ እያሉ ይናገሩ የነበሩትን።
ከመጀመሪያው ነው ይሄ መጀመሪያውና ከመጨረሻው ያሏቸው ሁለቱ እንትኖች ቁርአን ሁለቱ እንትኖች አንደኛው የቁሉና ለው ካነ ለና ምን አልአምሪ ሸይኡን ማ ቁቲልና ሃሁና ያለው፣ እንደገና ሀል ለና ሚን አልአምሪ ሚን ሸይእን ቁል ኢነ አልአምረ ኩለሁ ሊላህ ያለው አሁን ከጦርነት በፊትና ከጦርነት በኋላ ነው ሁለቱ መሳሎች ሙናፊቆች ወይስ በአንድ ሰዓት ነው?
ኢማሙ ጦበሪ ምን ይላል? أن ذلك الظن أنهم كانوا يقولون في أنفسهم لو كان محمد محقا في دعواه لما سلط الكفار عليه، وهذا ظن فاسد. أما على قول أهل السنة والجماعة فلأنه سبحانه يفعل ما يشاء ويحكم ما يريد لا اعتراض لأحد عليه، فإن النبوة من الله سبحانه وتعالى يشرف عبده بها، وليس يجب في العقل أن المولى إذا شرف عبده بخلعة أن يشرفه بخلعة أخرى، بل له الأمر والنهي كيف شاء بحكم الإلهية. أقوال أهل التفسير ብሎ ሼኽ ሁሴን ምን ነበር የፈለኩት?
ምን ማለታቸው ነው? መቀሌዎቹ
ظن الجاهلية
ምን ማለት ነው? ዘመን ጃሂልያ ማለት ዘመን ጃሂልያ ማለት ምን ማለት ነው?
ظن الجاهلية ማለት غير الحق ብሎ ظن الجاهلية بدل ነው። የغير الحق እኮ يظنون ظن الجاهلية ማለት ነው።
ሲፈት
لا مفعول ነው። يظنون مفعول مطلق ነው የሚሆነው። የغير الحق غير الحق مفعول ስለሆነ በደል ነው የሚሆነው።
በያን ከሆነማ በያን ፈልበያን
عطف البيان ታላም ስለሚሆን
በያን
يظنون ظن الجاهلية
የዙኑነ ቢላሂ ገይረ ልሐቂ እና አሁን እንትን መውሱል መውሱል መጥለቅ አለ ظن الجاهلية።
መፍዑል ሙጥለቅ ነው።
በያን ነው የሚሆነው።
መፍዑል ሙጥለቅ ነው ظن الجاهلية ይሄኛው በደል ነው ማለት ነው። ሸኽየው ምን ለማለት ምን ላይ ነው የፈለጉት? ظن بالله إذا لم يكن حسنا ያስጠይቃል አላህ ዘንድ ለማለት ነው። አላህ ዘንድ የሚያስጠይቀው አንተ በጌታ ሁልጊዜ ኸይር ነው መጠርጠር ያለብህ፣ ጥሩ ነው ማሰብ ያለብህ። መጥፎ ሲሆን ወቀው እንጂ ኧረ ለእኔማ እንዴት ነው የሚያደርግልኝ እኔንማ እያልክ ሁልጊዜ ሸር ላይ መጥፎ ላይ አትሰብ። አዛኒነ ቢላሂ ظነ ሰውኢ መጥፎ ሰዎችን አላህ ስብሓነሁ ወተዓላ ሲገልጻቸው ደግሞ አዛኒነ ቢላሂ ظነ ሰውኢ መጥፎ በአላህ መጥፎ ጥርጣሬን የሚጠረጥሩ ናቸው። ዐለይሂም ዳኢረቱ ሰው በእነሱ ላይ መጥፎ ዙሪያ ይዙርባቸው ይላል። አዛኒነ ለሙናፊቆችና ለሙሽሪኮች ሲናገር አዛኒነ ቢላሂ ظነ ሰውኢ ከመገለጫቸው አንዱ በአላህ መጥፎ የሚጠራጠሩ ናቸው። ዐለይሂም ዳኢረቱ ሰው ላዕና ነው፣ ይሄ እርግማን ነው። እንዲህ የሚሉ ከሆነ ላዕና ይውረድባቸው በእነሱ ላይ። አዛኒነ ቢላሂ ظነ ሰው ለአላህ ሸሪክ አለው አሉ፣ ለአላህ ልጅ አለው አሉ፣ ለአላህ እንዲህ ነው አሉ፣ አላህ አይምርም አሉ፣ አላህ እንዲህ አሉ ለማለት ነው። ኢብኑል ቀይም ፊል አየት ልኡላ ምን ይላል? فسر هذا الظن بأنه سبحانه لا ينصر رسوله يظنون بالله غير الحق ظن الجاهلية ማለት አላህ መልእክተኛውን መች ረዳ ይኸው ይረዳኛል ብሎ ያወራ ነበረ፣ አልሆነለትም፣ አልተደረገለትም እያሉ አላህ መርዳት አይችልም ወይ እያሉ ወይም አያረግምለትም እያሉ መጠርጠራቸውን ነው ይላል ኢብኑል ቀይም። ወአነ አምረሁ ሰየድመሒሉ
ቀደር የሚለው ጋር ምልክት ነው።
የነቢዩ ሰለላሁ ዐለይሂ ወሰለም ጉዳይ ያልቅለታል አሁን። ወፉሲረ ቢአነ ማ አሳበሁ ለም የኩን ቢቀደሪላሂ ወሕክመቲህ አሁን ይሄ የተከሰተው ነገር በፍጹም የአላህ ውሳኔ አይደለም፣ እንዲህ ያደረገው የሱ የአመራር ብቃት ጉድለት ነው፣ እሱ ነው አስተካክል እያልነው ምክር ሳይሰማ ይሄ የጦር ስልት ስላላወቀ ነው ተብሎ ተፈስሯል አለ ኢብኑል ቀይም። ይህንን ይላል። ففسر بإنكار الحكمة وإنكار القدر وإنكار أن يتم أمر رسوله صلى الله عليه وسلم وأن يظهره على الدين كله. በሌላ ደግሞ ተፈስሯል። فسر ምንድነው? بإنكار الحكمة وإنكار القدر ጥበቡን የአላህን ስብሓነሁ ወተዓላ በሙስሊሞች ላይ የሆነ ሽንፈት በማድረስ ሙስሊሞችን በመፈተን ሊያስተምረን የገባውን ጥበብና የአላህን ውሳኔ በመካድም ተፈስሯል። ወኢንካሪ አን ዩቲመ አምረ ረሱሊሂ ሰለላሁ ዐለይሂ ወሰለም ወአን ዩዝሂረሁ ዐለ ዲን ኩሊህ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮትና መልእክት ወደፊት የመቀጠሉና የመሟላቱ ጉዳይ በዲኖቹ ሁሉ በሃይማኖት በተባሉ ሁሉ ላይ የበላይ የማበቡ ጉዳይም እንደ መካድም ተብሎ ተፈስሯል። የظኑነ ቢላህ ወሀዛ ሁወ ظኑ ሰው አዛኒነ ቢላሂ ظነ ሰው የተባሉትም ይሄንኑ መጥፎ የሚጠረጥሩ የሚባለውም አለዚ ظነሁ አልሙናፊቁን ወልሙሽሪኩን ፊ ሱረቲ አልፈትሕ አለ። ወኢነማ ካነ ሃዛ ظነ ሰው ይሄ ነገር ሊሆን የቻለ አላህ ስብሓነሁ ወተዓላ ማድረግ የሚችለውን ነገር እነሱ ሊያረግ አይችልም እያሉ ወይም ለነብዩ አያሳካለትም የሚለው ውስጣቸውን ማሰባቸውን በመጥፎ ጥርጣሬ ለምን ታየ ከተባለ ሊአነሁ ظኑ ገይሪ ማ የሊቁ ቢሂ ስብሓነሁ ወተዓላ ظኑ ገይሪ ማ የሊቁ ቢሂ ይባላል። ከአላህ ክብርና ልዕልና ጋራ የማይስማማ የማይሆን ለሱ የማይገባ ጥርጣሬ ነው። ወማ የሊቁ ቢሕክመቲሂ ወሐምዲሂ ወወዕዲሂ ሳዲቅ አላህ ስብሓነሁ ወተዓላ በጥበቡና ለሱ በሚገባው በገባው ቃል ኪዳን መሰረት በሚያደርገው ለባሮቹ በሚያደርገው እንክብካቤዎች ጋራ የማይገባ ያልተለመደ ነው። ፈመን ظነ አነሁ ዩዲሉ ልባጢለ
ወሐምዲሂ ማለት ምን ማለት ነው? ወማ የሊቁ ቢሕክመቲሂ
ወሐምዲሂ
አሁን ወማ የሊቁ ማለት አነሁ ዘነ ገይረ ማ የሊቁ ልንለው ነው አይደል? ቢሕክመቲሂ ወሐምዲሂ እንደዛው ነው። ሐምድ
ገይረ ማ የሊቁ ከሕክማው ጋር የማይስማማ አይስማማም። አላህ አዎ አላህ ሊመሰገንበት የሚገባው አመስግኑኝ ብሏል።
ወሐምዲሂ
አላህ ሁሉን ነገር መጥፎ ነው የሚያደርግ እያሉ እንደገና አመስግኑኝ ይላል፣ በዚህ ይመሰገናል ብሎም ከሚባለው ሕክማ ጋራ እንትን ባህሪው ጋራ አይሄድም፣ የማይሄድ ነው ለማለት ነው። ሐምዲህ ማለት ወስተሕቃቂህ ሐምዳህ ማለት ነው።
እና አሁን ይሄ ከሆነ አባባላቸው ሐምድ ጋር ምን አገናኘው
መጥፎ ከተጠረጠረ መጥፎ ነው የሚያደርገው አላህ ማለት ነው አይደል?
በምን ይወደሳል?
በምን ይመሰገናል?
መጥፎ ነው የሚያደርገው ከተባለ የሚወደስበት የለም።
ሐምድ ነው የሚገባው ለሁል ሐምዱ እያልን አላህን ሐምድ ደግሞ የሚገባው ጥሩ ላረገ ነው። እነሱም ጥርጣሬያቸው መጥፎ ነው የሚያደርግ ከተባለ ከዚህ ጋር አይስማማም፣ ከዚህ ሁሉ ጋር ይቃረናል።
ሐምድም ለሁል ሐምድ ያለውን ይቃረናል።
አዎ ወዕዲህ الصادق አላህ Subhanahu Wa Ta'ala ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ቃል ገብቷል።
ወወዕዲሂ
ደግሞ ቃሉ ሳዲቅ ነው። አያረግም ካለ ያንን ይቃረናል። ፈመን ظነ የተጠራጠረ የመሰለው أنه يديل الباطل على الحق إدالة مستقرة يضمحل مع الحق. فمن ظن የመሰለው أنه الله يديل الباطل ባጢልን የበላይ ያደርጋል على الحق በእውነት ላይ إدالة مستقرة ቋሚ የሆነ ማሸነፍን ቋሚ የሆነ የበላይነትን ያደርጋል ብሎ የተጠራጠረ ሰው يضمحل مع الحق ሐቅ እስከሚጠፋ ድረስ ጭራሽ ከሽንፈት እስከሚያጋጥመው ድረስ እስከ መጨረሻው ድረስ أو أنكر أن يكون ما جرى بقضائه وقدره ወይም በመሬት ላይ በዓለም ላይ በሁኔታችን በህይወታችን ላይ የሚደረገውን ነገር በአላህ ውሳኔ መሆኑንና በአላህ ምጣኔ መሆኑን የካደ أو أنكر أن يكون قدره لحكمة بالغة ወይም የአላህ ይሄ ውሳኔው ለጥበብ መሆኑን በጣም ለጠለቀች ጥበቡ ለመሆኑ የስተሒቁ عليها الحمد እንዲያውም መወገዝና መጠላት ሳይሆን ምስጋና የሚገባው ለሆነ ጥበቡ ነው ብሎ መሆኑን የተጠራጠረ በል زعم أن ذلك لمشاءة مجردة فقط በእንደው በፍላጎቱ ብቻ ስላደረገው እንጂ ምንም ሕክማ ከኋላ የለውም፣ ምንም ፋይዳ የለውም፣ እሱ ማንነቱን አሸናፊነቱን ለማሳየት ብቻ ነው ያደረገው ብሎ የሚያምኑ ከሆነ فذلك ظن الذين كفروا ማን አለብኝ ብሎ
አንድ ሰው ብሎ ራሱ ያውቃል ከፈለገ አዎ የፈለገውን ሰራ።
በማን አለብኝነቱ ነው ይሄን ያደረገው እንጂ ብሎ ያሰበ ሰው ምንም ሕክማ የለውም በሚል ሙስሊሞቹ ሲሞቱ፣ ሙስሊሞቹ ሲቀሙ፣ ሙስሊሞቹ ሲንገላቱ ምንም ሕክማ የለውም የሚጠቅም ነገር የለውም ብሎ ምን ፋይዳ አለው እንዲህ በመደረጉ የሚል ካለ فذلك ظن الذين كفروا فذلك ظن السوء ነው።
ልጅና ሴት እያለፈ
فويل للذين كفروا من النار فذلك ظن الذين كفروا ይሄ ማለት ይህ አይነት ጥርጣሬ የካፊሮቹ ጥርጣሬ ነው። ካፊሮች ደግሞ ወዮላቸው እሳት ነው የሚጠብቃቸው ይለናል። ይሄ ጥርጣሬ አሁን ይሄ የምንለው አሁን የምናወራው ነገር በደንብ ከገባን እኛ በየራሳችን አንዳንድ ጊዜ የሚመጣብን ነገር የሆነ እንደው እኛ በእኛ ግንዛቤያችን በእኛ information በቃ ሙስሊሙ እየተጎዳ ነው፣ ሐቅ የያዘው ሰው እየተበደለ ነው ብለን የምናስብበት ጊዜ አለን አይደል? እና ከኋላው እንደው ለዚህ ሕክማ ይሆናል ብለን እንኳን አናስብም። አረ ማናቀውም ሕክማውን ማወቅ ተው፣ እኛም ማናቀው እሱም የሚያውቀው ሕክማ ይኖረዋል ብለን እንኳን አንጠራጠርም። እናደርጋለን ዝም ብለን ያን ጉዳዩን አንስተን ብቻ መዘልዘል ነው፣ መተንተን ነው፣ በቃ ማውራት ነው፣ እንደፈለገ መናገር ነው። ሰው ቢናገረው ሰው ቢሰራ እንፈራለን። አላህ በሰራው ነገር ላይ ከመተቸት ሰው ከሰራው ላይ መተቸት ነው የምንፈራው።
አለቀልን ይላል።
ምክንያቱም ሰው ከሰማ ይባላል። አሁን አላህን ስናማ ማንም ሰሚ የለብንም ብለን የምናስብ አይመስልም። የሆኑ ሰዎችን ስናማ ግን እንፈራለን አይደል?
ሰዎች ሊያደርሱብናል ያደረሰው ጋር ይጣላናል። አንድ
ያ ገና እኮ ሊያደርስብን የሚችል አለ ብለን ነው የምንጠራጠረው። ይሄኛውን እርግጠኛ እኮ እንደሚደርስ እናውቃለን ማለት ነው።
እንዲህ እኮ ለመናገር ለመውራት ስንት ደቂቃ ነበር።
መብራት አጥፎ እየተባለ
ሁሉም የህዝብ እኮ ሊያደረሳቸው አቅም
ኧረ ተው።
በአንድ ቀን አንድ ሰው የሚርበተብዛት እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ አሉ። ዝም ነው የሚፈራው ሰሐራ ሄዶ በመልቀስ ይባላል። ምን ነው ነግሮኛል።
አላኩል ሐል የሚገርመው ሰለፎቹ ምን ይላሉ?
ተስፋ እየቆረጠ ነው።
እንደ ዑለማዎቹ ሲመክሩ የሚገባው መቼም አላህን የበለጠ ሁሉንም መፍራት ያለብን አይደል? ከሁሉ የበለጠ እንዲሁ አላህ ከተመልካቾች ሁሉ በታች አድርገን መገመት፣ አላህ ሂሳብ ከሚያደርገን ሁሉ በታች አድርጎ መገመት ደግሞ የውድቀት ውድቀት ነው። አንተ ፖሊስ ያየህ ስለ ፖሊስ ብዙ አትናገርም አይደል? የምትለው አይደል ውስጥ እንጂ እንደምንም የፈለገው ቢያደርግ ማለት ነው ትናገራለህ። ወላሂ አንዳንዱማ በጣም ከፍርሃቱ የተነሳ ማለት ነው የሆነ መነገር የሌለበት ነገር አለ አይደል? አንዳንድ ነገር እና አንቶኒን የመሰለ ለምሳሌ ሚስቱ ጋር እንኳን ቁጭ ብሎ ማውራት የሚፈራ ያህል፣ ጓደኛው ጋር እንኳን ቁጭ ብሎ የሚያወራት አንዱ ሰው የነበሩ የሆነ ስብሰባ ስናደርግ እንደው መንግስት ሊሰማብን ይችላል ብለን የምንፈራውን ይሄ ስለ አህባሽ ምናምን ሞባይል በሙሉ ተሰብስቦ ከዚያ ግድግዳ በኋላ ነው የሚደረገው አሉ።
ጠለፋ ይባላል።
በኋላ አንዱ ለካን ሁለት ሞባይል ነበራቸው የኔ ቢጤ እና ካቦርቶች ምናምን ሁሉ አላቸው። አንዱ እዚያ ውስጥ ተደብቆ ነበር። ከዚያ ብዙ አወራን፣ ብዙ አማን ማለት ነው። ያው መንግስቱና ያማን አማን አማን አማምተን በኋላ ጭር ያ አላህ ሁላችንም ነው የደነገጥነው።
አጥረጣቻቸው እዛው ይዘውኛል።
እሳቸው እንዲያውም ታሰሩ እንጂ እሳቸው ከታሰሩ እሳቸው ኧረ እንደው የሚገርም ነው መቼም። እንዲያው እሳቸውማ የደነገጡት መደንገጥ እና ጉድ ነው ወላሂ። እንደው በአላህ ስብሓነሁ ወተዓላ ላይ በጣም መዳፈር የፈለገው ለፈለገ ባሪያውን የፈለገው ማድረግ ይችላል እንደ አላህ። አንዳንዶቻችን እኛ እንትን ነው ችግር ነው የምንለው ነገር እኮ አላህ እኮ ችግር ያላደረገውን ነው። እውነቱን ካየን ችግር ብለን የምናወራው እንደው ገሌ ለምን እንቅፋት መጥቶት፣ ለምን መኪና ተገልብጦ፣ ለምን እንዲህ ተደርጎ ሞተ ብለን ነው እኮ የምንተቸው። አላህ እንዴት አድርጎ ነው ሞት የነበረበት? አንተ ነህ እንዴ ስለ ሞት ዝግጅት አንተ የምታውቀው? ባሪያው ገና ከመፈጠሩ በፊት እኮ እንዴት ሆኖ ተወልዶ፣ እንዴት ሆኖ አድጎ፣ እንዴት መቼ እንደሚሞት፣ እንዴት እንደሚሞት እሱ ያውቃል አላህ።
አንድ ቀን አስፈቃሚ አይደለም። አንድ ሲታሰር በቃ እንግዲህ የኢትዮጵያ ሙስሊም አለቀ ስላለ
ስለዚህ እንደው በአላህ ምን አለ? ወአክሰሩ الناس ይኸው ወአክሰሩ الناس የظኑነ ቢላሂ ظነ السوء فيما يختص بهم። ብዙ ሰዎች በአላህ ጉዳይ ላይ ያለ አግባብ ጥርጣሬ ነው በአላህን ሲጠረጥሩት የሚውሉት። የሚገርመው ከዓመት በኋላ ሊያስርበኝ ይችላል ብለው ይጠረጥሩታል አላህን። አሁን እኮ እያበላቸው፣ አሁን እየሰጣቸው፣ አሁን የአየር እየተነፈሱ ምናምን ምን ይታወቃል ብሎ ሰው ጀነት የሚያስብ ሰውዬ አንዱ ልጅ ምን አለኝ? ኧረ ኡስታዝ ተው አለኝ፣ እኔ ለጀነት ተስፋ የማደርገው አላህ ዳቦ ይከለክለኛል ብዬ ምንም አልጠራጠርም አለኝ። ዳቦ እንትን ጀነት እኮ ነው፣ እኔ ማላ አይኑን ረአት ወላ ኡዙኑን ሰሚዐት ተብሎ ምንም ሰርቼ እንዳልሆነ ደግሞ ተነግሮኛል አለ። ዝም ብለህ ትታደላለህ ተብዬ ነው ብቻ በእኔ መን ነው የተባልኩኝ አለ። ያን እምነት ይዤ እየሄድኩ እያለሁ የምበላው ዳቦ የምጠጣው ውሃ ይከለክለኛል ብዬ ለእንስሳ ለካፊር የሚሰጠውን አላስብም አለ። ደግሞ ከከለከለኝ የራሱ ሕክማ አለው ማለት ነው አለ። አጂብ ነው። እና ብዙ ሰዎች በመቅራት ብዙ እምነት አይገኝም፣ በማንበብ በምናምን ብዙ አልተገኘም። ብዙ ያነበቡ ሰዎች ሲልፈሰፈሱ አየሁ።
ዋና ተውሂድ ነው።
ይሄ ተውሂድ የሚባል ነገር ግን ከጌታ ጋር መገናኘት ያስፈልጋል። በትክክል ማወቅ፣ አቅምን ማወቅና በቃ ኻሊቅና መኽሉቅነትን መረዳዳት ያስፈልጋል። ወፊማ የፍዐሉሁ ቢገይሪሂም ፊማ የኽተሱ ቢሂም በእነሱ ውስጥ ባለም ነገር ወፊማ የፍዐሉሁ ቢገይሪሂም በሌሎቹ ላይ የሚሰራውም ላይ የሆኑ ሰዎች በጦርነት እነገሌ አለቁ ሲባል ጉድ ብለው ስለነሱ አዘን ብለው አላህን የሚወቅሱ። ወላ የስለሙ ሚን ዛሊከ ኢላ መን ዐረፈ አላህ ወአስማአሁ ወሲፋቲሂ። ወላ የስለሙ ሚን ዛሊክ ከዚህ ሰላም የሚሆን የለም አላህንና ስሞቹን ባህሪያቶቹን ያወቀ እንጂ። ሙጀቡ ሕክመቲሂ ወሐምዲሂ ወሙጀብ ነው መሆን ያለበት። አዎ ወሙጀብ ነው እንጂ ሙጀብ ይላል።
ወሙጀባ የሚለው
فيما يختص إلا من عرف أسماءه وموجب حكمته وموجب حكمته وحمده يا الله سبحانه وتعالى ጥበብ የሚያመጣውን በጥበቡ ጥበቡ ያስፈረደውንና አላህ ምስጉንነቱ ያስፈረደውን የረሱ ናቸው የማያውቁ ያወቀ ካልሆነ በስተቀር ይሄ ያወቀ ካልሆነ በስተቀር እንዲሁም የአላህን ጥበብ ጥሩ ብቻ በመስራቱ አይደለም መጠበቅ ያለብን። እቺ መስአላ በጣም ከባድ ነች፣ በደንብ ተረዱ። ከተግባርም ጋር ትያያዛለች። መስአላዋም ትንሽ ከበድ፣ አረበኛቸውም ሸኽየው በራሳቸው በሚገባቸው ያህል ነው እንትን ያሉት። فليعتني اللبيب الناصح لنفسه بهذا
አሁን መውጀቡ
إلا من عرف አላህን ያወቀ ስሙን ያወቀ ባህሪያቱን ያወቀና ጥበቦቹ የአላህ ጥበቡ የሚያስፈርደውን ያወቀ እንጂ ማለት ነው። የአላህ ጥበቡ አንዱን ባሪያውን ሊፈትነው ሊየብልወኩም ነው እኮ ሊፈትናችሁ ማለት ነው። ወነብሉኩም ቢሸር
ህዝነ ዘንድ ቢኖራቸው እንደዛ ብቻ ናቸው
እነሱማ ያውቃሉ። መጥፎም ሲሆንባቸው عجبا لأمر المؤمن እኮ ነው። في الشر والخير አላህን ጥበብ አለው ሕክማ አለው ብሎ ያምናሉ እነዚህ ሰዎች።
ሸርም ቢሆን ኸይር ነው ብሎ ወሐምዲሂ
አዎ ያውቃሉ። ወሐምዲሂ ማለት ምስጉንነቱን የአላህ ስብሓነሁ ወተዓላን ምስጉንነቱን ወይም የመመስገኛውን ጥበብ እንትን ሙጀቡን ያወቁ ሰዎች ካልሆኑ በስተቀር ነው።
ተወዳጅ ካሉ ተወዳጅ ሙሉነት ነው። ሙሉነት ደግሞ ጉዳት ከመጣ ደግሞ ሙሉነት ይጎላል ማለት ነው።
ፈልያዕተኒ ለቢቡ አናሲሑ አለ። ፈልያዕተኒ ይጨነቅ፣ አለቢብ አዋቂ የሆነ፣ አናሲሑ ሊነፍሲሂ ራሱ ለራሱ የሚያስብና ራሱ ጥሩ ነገር የሚመኝ ማለት ነው። ናሲሕ ማለት ቢሃዛ በዚህ ርዕስ በዚች ጉዳይ ላይ ወልየቱብ ኢለላሂ ተዓላ ወደ አላህ የሚመለስ በተለያዩ ጊዜ አላህን ሲተች ከነበረው ነገር ሁሉ መቶበት አለበት። ወልየስተግፊርሁ ሚን ظንህ ቢረቢህ ظነ ሰው አላህን መጥፎ ጠርጥሮ ከነበረበት ሁሉ አላህ እንዲምረው እስትግፋር ያደርግ። ወለው ፈተሽተ መን ፈተሽት የፈለግከውን ብትፈትሽ እንግዲህ መፈተሽ መፈተሽ ነው። ለረአይተ ዐንደሁ ተዓኑተን በእያንዳንዱ ዘንድ ከቀደር ጋር ሲሟገት ነው የምታገኘው። ሙግት ነው፣ ድርቀት ነው፣ አልቀበልም ቢሆንም ቢሆንም ማለት ነው። ወመላመተን ለሁ ቀደሩ ሲወቅስ ነው የምታየው። አሁን አህያ መፈጠር ነበረበት የሚል ሰው አለ። አይ እንደው አንዳንዱ ሰው በማያገባው ነገር የመግባቱ እንትን
አይወድም ማለት ነው። ሀያ
ይሄንን ይሄ እኮ መኖር አልነበረበትም። ይህ
ስጋ ስለሚወድ እኮ ነው። የማይበላ ነገር ያለው
ወመላመተን ለሁ ቀደርን የሚወቅስ የማይወቅስ ሰው አታገኝም። ሸኽየው ነቅተዋል፣ ገብቷቸዋል። ሁሉም ቤት ብትፈትሽ ወለው ፈተሽት መን ፈተሽት በየቦታው ቁጭ ብለህ ማውራት ብትፈልግ የሆነ ሰው ጋር ቁጭ ብለህ ስለ ዲኑ ምናምን ብታይ ደግሞ እያለ ወአነሁ ካነ የንበጊ አን የኩነ ከዛ ወከዛ ሲል እንዲህ መሆን ነበረበት፣ እንዲህ መሆን ነበረበት፣ አሁን እንዲህ ባይሆን ፈሙስተቅሉን ወሙስተክሲር። አንዳንዱ እንዲያው ጥርግ ብሎ የሚሄድ እስከ መጨረሻው ድረስ ወቀሳ ብቻ ይሆናል፣ የሚያማርር አላህን። አንዳንዱ ደግሞ አንዳንድ ጊዜ እንደው በስጨት ሲል ይሄድልና ኧረ ኧረ አስተግፊሩላህ ኧረ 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 ይላል። አንድ ሸህ እንደው እስካሁን ድረስ የማስታውሰው አሟቸው ከደሴ መጥተው ከወሎ መጥተው ደሴ አይደለም ከወሎ መጥተው አዲስ አበባ እያወሩኝ ነበር። ለኔ መንገድ ጀመር አድርገን ወሬውን እያወሩኝ ኧረ ቁርጥ አደረጉት። እኔ እንትን ብያቸው ነው ብዬ አልሰማቸው ብዬ ነው ብዬ ዞር ስል ዝም ብለዋል። እህ ሸህ ስላቸው ኧረ ተውኩት እኮ አሉ። ተውኩት አሉ። ምን ነው አልኳቸው። ኧረ የት አባህ ለማን ነው የምትከሰኝ ቢለኝስ አሉ። ለሙሐመድዘይን ሄደህ ከሰስከ ከሰ ምን ሊያደርግልህ ይችላል? እስቲ ያርግልህ ቢለኝ ታድነኛለህ? ኧረ ትቼዋለሁ አሉ። ደነገጥኩኝ። እኔ ወላሂ እንዴት እንደው ብዙ ሰው ይናገረኛል፣ ብዙ ሐዲስ አይቻለሁ። እንደው የእሳቸው አንድ ጊዜ ሰብሮኝ ነው የገባው እህ ምናምን ብዬ ከዛ ዝም አልኩኝ። የገባኝን ያህል ገብቶኝ ተውኩት። ሼኽ ምን አሉ? ولو فتشت من فتشت لرأيت عنده تعنتا على القدر وملامة له وأنه كان ينبغي أن يكون كذا وكذا ብላችሁ አታውቁም? እኔ እኮ ትላልቁ ሰው ነው።
አንድ
ሐቅን አለመቀበል ማለት ነው፣ ትዕቢት ነው።
ነው እንዳይባል።
አንዳንዱ ሰው እንደው እውነቱ ብሎ ቢሆንም የሚል አለ።
فليعتني ማለት ነው።
ሙቷል እኮ ከባልሽ ትወልጃለሽ ሲሉ ሙቷል እኮ ቢሆንም ቢሆን
فليعتني اللبيب ማለት ነው። يعتني فليعتني اللبيب
ለቢብ ማለት እኮ ዘኪ ማለት ነው፣ የሚያውቅ ማለት ነው።
يعتني ማለት ነው። በአማርኛ
ፈልያዕተኒ ማለት ይጨነቅ ማለት ነው። اዕቲና ማለት እኮ በአንድ ጉዳይ ላይ መጨነቅ፣ ማትኮር፣ ትኩረት መስጠት ማለት ነው።
ትኩረት ትኩረት መስጠት ትኩረት ይስጠው ነው።
ፈሙስተቂሉን ወሙስተክሲር አለ። ሙስተቂል ማለት በጣም ጠልቆ የማይገባ ትንሽ ገባ ሲል ተሎ መለስ የሚል አለ ማለት ነው። ሙስተክሲር ማለት ደግሞ ዝም ብሎ እንደው ባደረበት እንደገና ደግሞ ቀጥሎ ጠዋትም ያው ቅድም ትናንት እንዳልኩ ብሎ ከእንቅልፉ ሲነሳ በአዲስ ይጀምራል።
ተኔ መስተዳደር አለ ደግሞ።
ወፈትሽ ነፍሰክ ሀል አንተ ሳሊም፣ ይህችን የፈለኩት እኔ ይህችን ርዕስ አጥቼ ነው። ራስህ በየቤት ሂድና ከዚህ ጦርነት ከዚህ ጥርጣሬ አንተ እውነት ነፃ ነህ? ሀል አንተ ሳሊም ምን ሀዛ?
ما تعاتب الله، ما تعاتب قدر الله. فإن تنجو منها تنجو من ذي عظيمة وإلا فإني لا إخالك ناجيا አለ ሰውየው። ከዚህ ነፃ ከሆንክ በጣም ከትልቅ መከራ ነው ነፃ የሆንከው። ከዚህ ነፃ ካልሆንክ ግን ነፃ የምትሆን አይመስለኝም። ذي عظيمة صاحبة عظيمة ማለት ነው። በጣም ከትላልቅ ትልቅ ጉዳት ከሚያመጣ ነገር عظيمة ማለት እዚህ አሁን ሙሲባ ማለት ነው። ወኢላ ፈኢኒ ላ ኢኻሉከ ላ ኢኻሉከ ላ አظኑከ ማለት ነው። እንዲህ ካልሆነ ይህን ካላደረግ ከዚህ ነፃ ካልሆንክ ላ ኢኻሉከ አልጠረጥርህም፣ ናጂየን ነፃ ወጪ ሁነህ አትታየኝም አለ ግጥም የሚገጥመው ሰውዬ።
ሰውዬው ትልቅ ሀላፊ ማንኛውም ሞተው አሉ። ትልቅ እንደ ቂሷ የሚወራለት ሰውዬው ታዲያ ደሊል ወሰዳቸው አሉ።
ሞቱ ማለት ነው።
ስለሞቱ ሰውየው ማለት ነው። ምን ራሂም ነው አሸድ ነው እና እንደ ቂሷ ተደርጎ መወራቱ ነው የገረመኝ። ሰውየው የሆነ ነገር መቼም አለው አይደለ? ግን እንደ ቂሷ እንደ ክብር ተደርጎ ይወራላቸዋል እስካሁን ድረስ።
አሸድ ማለት ወሬው ራሱ አከበረላቸው።
አንዱ እኮ ነው አቡ የዚድ በስጣሚ እኮ፣ አቡ የዚድ አልበስጣሚ ይመስለኛል እኮ እነ በጥሸ ረቢከ ለሸዲድ ተጠራ እሱ አጠገብ።
ደሊል አለው።
ያው እንግዲህ እሱ ሲያወናብር ነበረ፣ ደንገርገር ብሎ አብዶ ነበር ይመስለኛል። ያው ሰው ያጅበዋል እንግዲህ እነ በጥሺ አሸድ ምን ዐዛቢ አለ ደግሞ። አይ ይሄ አውቆ አበዳል አይደለ ሰው አይዞ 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 ሲሉ ሲያጅቡት እውነት መስሎት እንትን የሚል እስከ
ፊርዓውን ያልተባለ
እና عذابي إن بطشي أشد من بطشي
እንደዚህ
من بطش الله እንደው من بطش الله ነው ያለው፣ من بطش አይደለም። ወሐያቲከ ነው እንጂ ወሐያቲከ إن بطشي أشد من بطش الله ያለው ያ እንደዚህ ያለው የቀራውን ልጅ ነው። ፊህ መሳኢል አሉ አንበሳው ጀግናው ልክ ልካችንን ነገሩንና ፊህ መሳኢል አሉ። ጉዳዋ ጠንከር ስላለች ነው እኮ የራሳቸውን ሐሳብ ትንሽ ነካ ያደረጉ እንጂ ሐሳባቸውን አያስገቡም። ቁርአናቸውን ሐዲሳቸውን ከዚያ ሰለፎቹ እንደፈሰሩ ያመጡና እኔ የተማርኩት ይሄንን ነው አይደል የሚሉት። ዛሬ ግን ትንሽ ነካ ነካ አረጉ።
ሁሉም ፈተና የሚወድቀው ወደ ቀደር ላይ ነው።
ፈትሽ አሉ። ፈትሽ ሲያናግሩ ደግሞ ራስህን ነው ያናገሩ። እንዲህ ዝም ብለው ይሄ አረፍተ ነገሩን አሳምሮ ምናምን አየር ለአየር አይደለም የሚሄዱት። ላ በተጨባጭ ሰፈር ሰፈር ገብተው إن تنجو منها تنجو من ذي عظيمة وإلا لا إخالك ناجيا አሉ። ተፍሲሩ አየቲ አሊ ዕምራን፣ አሊ ዕምራንን አያ አይተናል። የትኛው አያ የአሊ ዕምራን አያው የትኛው ነው? የظኑነ ቢላሂ ገይረ الحق ظن الجاهلية የተባለው ማለት ነው። الثانية تفسير آية الفتح الظانين بالله ظن السوء። ሶስተኛው الإخبار بأن ذلك أنواع لا تحصر ظن السوء በጣም ብዙ አይነት አለው፣ አንድ አይነት አይደለም። እና ይሄንን ብለህ ለዚህ ብለህ ይሄ ነው ክትባቱ ብለህ የምትሰጠው ነገር አይደለም። الرابعة أنه لا يسلم من ذلك إلا من عرف الأسماء والصفات وعرف نفسه. جزاكم الله خير، بارك الله فيكم، وفقني الله وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته. ራሱን ያወቀ ነው እየፈተሸ ያለው።